ለእሉኒ።
ለእሉኒ ቄሱ ያነሳቸውን።
ወለኵሎሙ።
ያላነሳቸውን።
ለእሉኒ።
ከቤተ መቅደስ ከቄሱ ጋር ያሉትን።
ወለኵሎሙ።
በቅድስት ያሉትን።
ለእሉኒ።
በቅድስት ያሉትን።
ወለኵሎሙ።
በዝንቦው በቆመ ብእሲ ያሉትን።
ለእሉኒ።
በዝንቦው በቆመ ብእሲ ያሉትን።
ወለኵሎሙ።
በአጸደ ቤተ ክርስቲያን ያሉትን።
ለእሉኒ።
በአጸደ ቤተ ክርስቲያን ያሉትን።
ወለኵሎሙ።
በብህንሳ ያሉትን።
ለእሉኒ።
በብህንሳ ያሉትን።
ወለኵሎሙ።
ዕጣን ያረገላቸው መሥዋዕት የተሰዋላቸውን።
ለእሉኒ።
ዕጣን ያረገላቸው መሥዋዕት የተሰዋላቸው።
ወለኵሎሙ።
ይህ ሁሉ ያልተደረገላቸውን።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጅቱ እመቤታችን ሆይ ኀበ ወልድኪ ከልጅሽ ዘንድ አማልጂ ይበል።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት ወሊቃነ ጳጳሳት ኤጲስቆጶሳት።
ዋው የቀረው ነው። የጳጳሳቱን የሊቃነ ጳጳሳቱን የኤጲስቆጶሳቱን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ።
ቀሳውስት ወዲያቆናት።
አንድም ጳጳሳት ሊቃነ ጳጳሳት ኤጲስቆጶሳት ይላል። ሊቃነ ጳጳሳቱን ጳጳሳቱን ኤጲስቆጶሳቱን ቀሳውስት ወዲያቆናት ነፍሰ ኩሎሙ ቀሳውስት ወዲያቆናት ሲል ነው። የቀሳውስትን የዲያቆናትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ። አንድም ቀሳውስት ወዲያቆናት ይላል። ቀሳውስቱን ዲያቆናቱን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ።
እለ ያረትዑ ፍኖተ ቃል ዘበአማን።
እውነተኛውን ቃለ ወንጌል የሚያስተምሩ ሊያረቱ ካልክ ብሎ ፍኖት አለ እንጂ ግስ ነው። አንድም ፍኖት ወንጌል ቃል አካላዊ ቃል ነው። አካላዊ ቃል የሰራው ወንጌልን የሚያስተምሩ የእነዚህን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል።
ነገሥተ።
ነገስታቱን።
ወመኳንንተ።
መኳንንተ ቀኛዝማች ግራዝማቹን።
ወመሳፍንተ።
ደጃዝማቹን።
ወእለ በሥልጣናት።
ወእለ በሥልጣናት የእነዚህ ተወራጅ ነገስታት ናቸው አለ። እንደ ሸዋ መርዕድ አዝማች እንደ ጎጃም ጣፌ ላምነት ያሉትን።
ወመሳፍንተ።
መሳፍንተ ይላል ተወራጅ ነገስታት።
ወእለ በሥልጣናት።
ወእለ በሥልጣናት ስሉጣነ ነገር ይላቸዋል። እንደ ጥቁር ከብቴ እንደ ቆብ አለ አስጥል ኃይሉ ያሉትን።
ወራዙተ።
ወራዙት ማለ ጉልማሶችን።
ወደናግለ።
ደናግሉን።
ወመነኮሳተ።
መነኮሳቱን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል። ደናግል መነኮሳት ያለው ወራዙት ደናግል ካለው ይገባል። በድንግልና የሚመነኩሱ አሉ፣ አግብተው ኑረውም የሚመነኩሱ አሉና።
ባዕለ ወነዳየ።
ድሃውን ባለጸጋውን።
ዐቢየ ወንኡሰ።
ታላቁን ታናሹን አለ። የዕድሜ የማዕረግ ነው።
እቤረ።
እቤረ ቤት የሚሰራ ጎመን የሚዘራ ባል ልጅ የሌላት ድሃይቱን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል።
ወእጓለ ማውታ።
እጓለ ማውታ አባት እናቱ ሙተውበት ሐፃኒ አሳዳጊ ሞግዚት የሌለውን የድሃውን ልጅ ያሳርፍ ዘንድ አማልጅ ይበል።
ግዩረ።
ግዩረ ከጣዖት ከኃጢአት ፈልሶ የመጣውን አንድም በረድ መጥቶበት አንበጣ በልቶበት ተሰዶ የመጣውን አንድም የምግባር ቁርጩሙን።
ወምስኪነ።
ወምስኪነ የዕለት ራት የጣት ቀለበት የሌለውን ድሃውን ያሳርፍ ዘንድ አማልጂ።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን።
ነሳሳለትና ውሎ ውሎ ወደ ቤት ኑሮ ኑሮ ወደ መሬት እንዲሉ ከማኅበረ ምዕመናን አስቀድመው በሞት የተለዩ የክርስቲያኖችን ወገኖች አንድም ማኅበረ ክርስቲያን መቅድመ ከክርስቲያን አንድነት አስቀድመው የተለዩ የክርስቲያን ወገኖች የሚሆኑ እነዚህን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል። መቅድመ አለ ሰው እንደ መከር ነው። መከር እኩሉ ሲዘረዝር እኩሉ ይታጨዳል። ሰውም እኩሉ ሲወለድ እኩሉ ይሞታልና መቅድመ አለ።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በዚች ቦታ በብህንሳ ያረፉትን አንድም በዚህ ባለንበት ቦታ ያረፉትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
አንቺ ስለ እነሱ ጽፉቀ ተግተሽ መላልሰሽ አማልጅ ይበል። ወጽፉቅ በዋየ ቤታ እንዲል
ከመ ያዕርፍ ነፍሶሙ ንሁየ።
ጽፉቀ ቢል አለ ፈጽሞ ጽፉቀ ቢል ተግተሽ መላልሰሽ አማልጅ ጽፉቀ ጽፉቀ ይላል።
ከመ ያዕርፍ ነፍሶሙ ንሁየ።
ንሁየ ነፍሳቸውን ፈጽሞ ያሳርፍ ዘንድ አንድም ዕረፍተ ነፍስ ሰጥቶ በጎ ዕረፍትን ያሳርፋቸው ዘንድ ተደሞ ማህየ ምንዱባን እንዲል አስቀድሞ ላሉበት ሀገር ላሉበት ቦታ መጸለይ ይገባል። አስራት በኩራት ቀዳማያቱን ይቀበሉበታል ይቀበላሉ እና እሱ ሰላማ ለብሔር ከመ ሰላመ ዚአሃ ይኩን ሰላምክሙ እንዲል ኦ እግዚኦ ተዘከር በዕበይከ ላዕለ ዛቲ ሀገረ አርማንያ እንዲል ጎርጎርዮስ ዘአርማንያ። የእስክንድርያውም ሊቀ ጳጳስ ለሀገሩ ሳይጸልይ ሌላ እንዳይጸልይ አይጸልይም ነበርና እንዲህ አለ። ያምጣው
በኀበ ኩሎሙ
መካን
በኀበ ኩሉ መካን ዘተሰምየ በኀበ ኩሉ ዘተሰምየ መካነ ሰማዕት መዋእያን።
በብህንሳ ያሉትን ባማልድ እንጂ በሌላ ያሉትን እንደምን ይሆናል ትይኝ እንደሆነ በኀበ ኩሉ ዘተሰምየ መካነ ሰማዕት መዋእያን አላውያን ነገስታትን መኳንንትን ድል የነሱ የሰማዕታት ስማቸው በተጠራበት ቤተክርስቲያናቸው በታነጸበት ታቦታቸው ጽላታቸው በተቀረጸበት ስዕላቸው በተሳለበት ሁሉ በኩሉ መካነ ሰማዕት መዋእያን ሄድ
ወመካነ ጻድቃን ቡሩካን።
ቡሩካን አለ መርገመ ጌባል ያልወደቀባቸው በረከተ ገሪዛን ያልተለያቸው ኑ ሀቤ ቡሩካኑ ላቡየ ተብለው የሚጠሩ የጻድቃን ስማቸው በተጠራበት ቤተክርስቲያናቸው በታነጸበት ጽላታቸው በተቀረጸበት ስዕላቸው በተሳለበት ሁሉ አማልጂ ሄድ።
ወመካነ መላእክት ትጉሃን።
ትጉሃን አባይ ከመፍሰስ ፀሐይ ከመመላለስ እንዲያቋርጥ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ ሲያመሰግኑ ምስጋና ከአንደበታቸው የማይቋረጥ የትጉሃን መላእክት ስማቸው በተጠራበት ቤተክርስቲያናቸው በታነጸበት ጽላታቸው በተቀረጸበት ስዕላቸው በተሳለበት ሁሉ
በኀበ ኩሉ መካን
በቦታው ሁሉ
ርእስት አንቲ።
አንቺ ገዢ አለቃ ነሽና አማልጂ ይበል። ወአርአሶ ለጴጥሮስ እንዲል ቤተክርስቲያን መታነጽ የጀመረ ቅሉ አለ መጀመሪያ በፊልጵስዩስ በእሷ ስም ነው እና ይላል። ይህስ እንደምን ነው ቢሉ ቅዱስ ጳውሎስና በርናባስ ፊልጵስዩስ ከሚባል ሀገር ገብተው ወንጌልን አስተማሩ። በዚያች ሀገር ያሉ ሰዎችም ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመለሱ፣ አመኑ፣ ተጠመቁ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ሐዋርያትም እንግዲህ ወዲህ ካመናችሁ ከተጠመቃችሁ በኋላ ወደ ቤተ ጣዖት እንዳትሄዱ አሏቸው። እነሱም የለመድነውን ከከለከላችሁንማ መካነ ጸሎት የጸሎት ቦታ ስጡን ለዩልን አሏቸው። እነሱም ነገሩ ደግ እንደሆነ አውቀው ሴት ብታውቅ ነገሩ በወንድ ያልቅ እንዲሉ፣ ምንስ ቢሆን አባቶቻችን ሐዋርያት እያሉ እኛ ስራ እንሰራለን ብለው ኢየሩሳሌም ከሐዋርያት ዘንድ መልእክት ይልካሉ። ቅዱስ ጴጥሮስና ቅዱስ ዮሐንስ ሌላውን ሀገር አስተምረው ኢየሩሳሌም አይለዩም፣ መዲናቸው ናትና፣ ምዕመናንም እዚያ አሉ እና መልእክቱን ሰምተው ወበከመ ቃሉ ለእግዚእነ ኢትክሉ ገቢረ ወኢምንተኒ ዘእንበለ በምክሩ ወፈቃዱ ለእግዚእነ ኢየሱስ ክርስቶስ እንዲል፣ እናንተም እኛም ባልነው አይሆንም፣ በእግዚአብሔር ፈቃድ ነው እንጂ፣ እናንተም ሱባኤ ያዙ እኛም ሱባኤ እንይዛለን ብለው ሱባኤ ያዙ። ሱባኤው ሲፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን የሞቱትን አስነስቶ ያሉትን በደመና ጠቅሶ ፊልጵስዩስ ከሚባል ሀገር አደረሳቸው። ከዚያም ወደ ምስራቅ ሀገር ይዟቸው ወጣ። ቅዱስ ዮሐንስ ቅዱስ ጴጥሮስን ይጠይቀዋል። አበ ዓለም አንተ ነህና ለምን እንደሰበሰበን ጠይቀው አለው። ጥንተ ባለሟሉ በምሴተ ሐሙስ አሐዱ እምኔክሙ ያገብአኒ ባለ ጊዜ የጠየቅከው አንተ ነህና አንተ ጠይቀው አለው። ቅዱስ ዮሐንስም እግዚእነ በይነምንት አስተጋባእከነ ውስተ ዛቲ መካን፣ አቤቱ በዚች ቦታ የሰበሰብከን በምን ምክንያት ነው አለው። እሱም በእናቴ በቅድስት ድንግል ማርያም ስም ጽንፍ እስከ ጽንፍ ዳርቻ እስከ ዳርቻ አብያተ ክርስቲያናት እንዲታነጹ እንዲሰሩ ፈቃዴ ነውና አብያተ ክርስቲያናትን አለ ላንጽላችሁ ልሰራላችሁ፣ አብያተ ክርስቲያን የህንፃ ቤተ ክርስቲያንን ላሳያችሁ፣ ስርዓተ ቤተ ክርስቲያንን ላስተምራችሁ ነው ብሎ ወደ ምስራቅ ሀገር ይዟቸው ሄደ። ከዚያም ሶስት ድንጋዮች ነበሩ። የራቁትን አቀራረባቸው፣ ጥቃቅን የነበሩትንም ታላላቅ አደረጋቸው። ከዚህ በኋላ ባርኮ ስሩ ብሎ ሰጣቸው። ቁመቱ 24 ክንድ ወርዱ 12 ክንድ ቤተ መቅደስ ተሰርቷል። ሲሰሩትም ሰም ከእሳት ሲቀርብ እንዲሳብ እንዲለመልም ሶስቱ ድንጋዮች ከእጃቸው ላይ እየተሳቡ አንዱ መቅደስ፣ አንዱ ቅድስት፣ አንዱ ቅኔ ማህሌት ሆኖ አለ ተሰርቷል። ምሳሌ ነው። 24ቱ የ24ቱ ካህናተ ሰማይ አንድም በመጽሐፈ ነገሥት ያሉ የ24ቱ ነቢያት ምሳሌ፣ ወርዱ 12 መሆኑ የ12ቱ ሐዋርያት ምሳሌ ነው። ይህ የሆነ እመቤታችን ባረገች በአራተኛው ዓመት ሰኔ 20 ቀን ነው። በ21ኛው ቀን ህብስት ሰማያዊ ጽዋ ሰማያዊ ወርዶ ጌታችን መድኃኒታችን ኢየሱስ ክርስቶስ አብይ ካህን ሰራይ ቄስ፣ ቅዱስ ጴጥሮስን ተራዳይ ካህን፣ እመቤታችን መንበር ታቦት፣ ሌሎቹን ሐዋርያት ልዑካን አድርጎ ቀድሶ አቁርቧቸዋል። ቅዳሴ ቤተ ክርስቲያን የተጀመረ በዚህ ጊዜ ነው። ከዚህ በኋላ ከመዝ ግበሩ፣ እናንተም እንዲህ አድርጋችሁ ቤተ ክርስቲያንን ስሩ ብሎ አርጓል። ይኸውም ምሳሌ ነው። የቤተ ክርስቲያኑ ከላይ ጣራው እስከ ጉልላቱ አንድ መሆኑ የሥላሴ የአንድነታቸው ምሳሌ፣ ከታች ሶስት ክፍል መቅደስ፣ ቅድስት፣ ቅኔ ማህሌት መሆኑ የሥላሴ የሦስትነታቸው ምሳሌ ነው። በሰላስ አይባን ገጸ ሥላሴሁ ለአእምሮ ሐኒጻ ቤትኪ ድንግል ድኅረ ፈጸመ ሳርሮ አመ ወረደ ለበዓል ምስሌኪ በአማኅብሮ እንዘ ይብላ ቃለ ለዘምሮ ልዑል ቀደሰ ማኅደሮ ደናግል ለጽጌኪ ለበጣ ከበሮ እንዳለ ደራሲ። አንድም ርስት ነሽ። ርስት የሚከፈል ከሶስት ነው። አንዱ ለነጋሽ ንጉሥ፣ አንዱ ለአንጋሽ ሕዝብ፣ አንዱ ለቀዳሽ ነው። እመቤታችንም ከሥላሴ ዘንድ አለ ሶስት አለ ነገር አላትና አለ በጽሕፈት በአቀራረጽ በምስጋና ይላል። በጽሕፈት ከላይ አልፋ ወ የጌታን ስም ይጽፋል። ቀጥሎ ዮሐንስ ወንጌላዊ፣ ሶስተኛ ምስለ ፍቁር ወልዳን ይጽፋል። ይህ ታቦቱ ታቦተ ኢየሱስ፣ ታቦተ ዮሐንስ፣ ታቦተ ማርያም ቢሆን ነው። ታቦቱ ነቢይ፣ ሐዋርያ፣ መልአክ፣ ሰማዕት፣ ጻድቅ የሆነ እንደሆነ ግን ከላይ የሥላሴን አልፋ ወኦ ቤታ ይሁዳ ብሎ ይጽፋል። ቀጥሎ ዮሐንስን ዘረፈቀ ውስተ ሕፅኑ ይለዋልና አስጠግቶ፣ ሶስተኛ ምስለ ፍቁር ወልዳን፣ ቀጥሎ ባለቤቱን ነቢይ፣ ሐዋርያ፣ መልአክ፣ ጻድቅ፣ ሰማዕት ቢሆን ባለቤቱን ይጽፋል። በአቀራረጽም ከላይ የሥላሴን ስዕል ይቀርጻል። ሁለተኛ ምስለ ፍቁር ወልዳ እመቤታችን አንገቷን ወደ ሥላሴ ቀና አድርጎ ይቀርጻል። ሶስተኛ መልአክም ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅም ቢሆን ባለቤቱን አስታጥቆ አንገቱን ወደ እመቤታችን ቀና አድርጎ ይቀርጸዋል። እሱ ከእሷ ከእመቤታችን፣ እመቤታችን ከሥላሴ የሚያማልዱን ስለሆነ ነው። በምስጋናም መጀመሪያ ታምረ ማርያም ይነበባል። ቀጥሎ የባለቤቱ መልአክም ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅም ቢሆን የባለቤቱ ታምር ይነበባል። ቀጥሎ ታምረ ኢየሱስ ይነበባል እና አንድም ርስት ነሽ አለ። ርስት ነሽ አለ። ርስተ ሰማይ ርስተ ምድር የተገኘ ጌታችን ከሷ ሰው ከሆነ ከተወለደ በኋላ ነውና። አንድም የምንቀበለው ሥጋው ደሙ ከእርሷ የተገኘ ስለሆነ አጽመ ርስቴን በላሁ እንዲሉ ይላል።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽም በእግዚአብሔር ዘንድ በማማለድ የሰለጠነ የታወቀ ነው። ይኸውም በአንድ ባለጸጋ ሰው ታውቋል። ብዙ ገንዘብ ብዙ ሀብት የነበረው አንድ ባለጸጋ ሰው ነበረ። ነገር ግን ለአዝማሪ ለዘዋሪ እየሰጠ ገንዘቡ አለቀበት። አንድም ህልፈቱ ቅድመ አስተርእዮቱ እንዲል የዚህ ዓለም ገንዘብ ሲሰበሰብ ነው እንጂ ሲያልቅ ሲጠፋ አይታወቅምና አለቀበት። ከዚህ በኋላ ከብሬ በኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ሰጥቼ መጽውቼ በነበርኩበት ሀገር በኖርኩበት ሀገር ለምኜ አልኖርም፣ ሀገር ጥዬ ቁርበት ጠቅልዬ እሄዳለሁ ብሎ ስደት ለመሄድ ተነሳ። ተነስቶም አልቀረ ጀመረ። ሲሄድ ሰይጣን ከጎዳና የጨዋ ልጅ መስሎ ወዴት ትሄዳለህ አለው። አግኝቶ ማጣት ከባድ ስለሆነ ከብሬ በኖርኩበት ሀገር ተዋርጄ፣ ሰጥቼ መጽውቼ አብልቼ አጠጥቼ በኖርኩበት ሀገር ለምኜ አልኖርም ብዬ ሀገር ጥዬ ቁርበት ጠቅልዬ ኮፈዳ አንጠልጥዬ ስደት እየሄድኩ ነው አለው። ሰይጣን ያዘነ የጨዋ ልጅ መስሎ በምትሃት ደንጊያውን ወርቅ አስመስሎ ይህን ብሰጥህ አትመለስምን አለው። ይህንማ ካገኘው ስንኳን ለእኔ ለልጅ ልጅ ተርፍ የለም እመለሳለሁ እንጂ አለው። ሰጠው። በል አንተም ፈቃዴን ፈጽምልኝ አለው። ምን ላድርግልህ አለው። የሥላሴን አንድነታቸውን ሦስትነታቸውን ካድልኝ፣ የመላእክትን የጻድቃን የሰማዕታትን አማላጅነት ካድልኝ፣ አማልዱን በልልኝ አለው። እንዳለው አደረገ። ከተለያዩ በኋላ ጠርቶ ቆየኝ አንድ ነገር ረስቼ አለው። ምንድን ነው አለው። ምዕመናን ስሟን ፈርተው አክብረው የሚጠሯት የሚወዷት ማርያም የምትባል አለች። እሷን ወላዲተ አምላክነቷን ወላዲተ አምላክ መሆኗን ካድልኝ አለው። አይ እሷንማ የደካማ ምርኩዜን ማንን ይዞ ይሄዳሉ ጉዞ እንዲሉ ስሟን ጠርቼ ቢርበኝ በልቼ ቢጠማኝ ጠጥቼ ምርኩዝ አድርጌ የምትረዳኝን እናቴን እንደምን እክዳለሁ? እሷንስ አልክድም አለው። በል የሰጠውን አምጣ ብሎ ወርቅ አስመስሎ የሰጠውን ደንጊያውን ተቀብሎ ልብ ራሱን ብሎ ገደለው። መላእክተ ጽልመት ነፍሱን ከስጋው ለይተው እጅ አደረጓት። መላእክተ ብርሃን የጌታን ቁርጥ ፍርድ ሳያዩ አይለዩምና ሂደው እመቤታችን እመቤታችን ይቺ ነፍስ የተለየች በአንቺ ምክንያት ነው፣ ከስጋዋ የተለየች በአንቺ ምክንያት ነው፣ አታማልጃትምን አሏት። እመቤታችንም ሂዳ ልጇን ወልድየ መሐር ሊተ ዛተ ነፍሰ፣ ልጄ ሆይ ይችን ነፍስ ማርልኝ አለችው። ከልቡኒት መሐር እናቴ ውሻ ይማራልን? የባሕርይ አባቴ አብን የባሕርይ ሕይወቴ መንፈስ ቅዱስን እኔን የካደ የወዳጆቼ የመላእክት የጻድቃን የሰማዕታት የነቢያት የሐዋርያትን አማላጅነት የካደ እንደምን ይማራል አላት። ይትየሰውኑ ቃልከ ዘጸውዐ ስመኪ ወዘገብረ ተስካረኪ እምህር ለኪ፣ ስምሽን የጠራውን ዝክርሽን የዘከረውን እምርልሻለሁ ያልከው ቃልህ ይታበላል ይለወጣልን አለችው። ያውስ ቢሆን የሕጸጸ ምግባር ቢሆን ነው እንጂ ሕጸጸ ሃይማኖት ነውን? ይህማ ሃይማኖቱን የካደ ነው ብሎ ነገር ግን ከስጋይ ስጋ ከነፍስ ነፍስ ነስቼ ሰው የሆንኩ ፈቃድሽን ላልፈጽምልሽ ነውን? ምሬልሻለሁ አላት። እንኪያስ ከማርክልኝ ነፍሱን ከስጋዋ አዋህዳ አስነሳልኝ አለችው። ነፍሱን ከስጋዋ አዋህዶ አስነሳላት። አንተ ለምን ካድክ አለችው። ባጣ ቢርበኝ አላት። ያጣ የራበው ሰው ይለምናል፣ ለምኖ ይበላል እንጂ ፈጣሪውን ይክዳልን? ብላ መክራ ገስጻ በል አሁንም ከእንዲህ ያለ ቦታ ልጄ ምግብህን አዞልሃልና ሂድ አለችው። በዚያች ሀገር አንድ ባለጸጋ ሰው ነበረ። አንዲት የሚወዳት መልከ መልካም ልጅ ነበረችው። ባለጸጋ መጥቶ ልጅህን ለልጄ ስጠኝ ሲለው መልክ ቢኖረው ሀብት የለውም ይለዋል። ሀብታም መጥቶ ባለጸጋ መጥቶ ልጅህን ለልጄ ስጠኝ ሲለው ሀብት ቢኖርህ መልክ የለህም ይለዋል። እንዲህ እያለ ከፍቅሩ ጽናት የተነሳ አብሮ ይዟት ይኖር ነበረ። በዚያች ዕለት እመቤታችን ያን ባለጸጋ ሰው ወደ ቤተ ክርስቲያን እንዲሄድ አነሳሳችው፣ አደረገችው። ከቤተ ክርስቲያን ሂዶ እጅ ነስቶ አቤቱ ፈጣሪ የሰጠኸኝን አትንሳኝ፣ ይችን አንዲት ቅንጣት ልጄን ባርክልኝ ብሎ የባለጸጋ ጸሎት አጭር ነውና ተቀምጦ ሳለ ተደሞ መጣበት፣ እንቅልፍ መጣበት። ያም ሰው ጠፈር ጠፈሩን እያየ አለ ሲዞር ያ ሰው ካለበት ደረሰ። እመቤታችንም በራእይ ያን ባለጸጋ ጊዜ ሞትህ ደርሷልና ልጅህንም ሀብትህንም ከብትህንም ለዚህ ሰው ስጠው አለችው። ቀና ብሎ ቢያይ ከፊቱ ቆሞ አገኘው። ና በል ብሎ ከቤቱ ወስዶ ልጁንም ሀብቱንም ከብቱንም ሰጥቶታል። ያም ሰው አልቆየ ወዲያው አርፏል። እሱም ልጁን አግብቶ ቅዱስ ሥጋውን ክቡር ደሙን ተቀብሎ የእመቤታችን በዓሏን ያከበረ ዝክሯን እየዘከረ እስከ ዕለተ ሞቱ ድረስ ኑሯል። በሚሞትበትም ጊዜ ገነትን አውርሰዋለች። ኋላም የማታልፍ ርስት መንግሥተ ሰማያትን ተወርሰዋለችና ስሉስ ስምኪ በኀበ እግዚአብሔር፣ ስምሽም በማማለድ በእግዚአብሔር ዘንድ የሰለጠነ ነው አለ። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪ ክሂደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይዲ ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። አሁን በቅዳሴ ጊዜ ከሕሙም ከአረጋዊ በቀር የሚቀመጥ ኑሮ አይደለም። ከአራተ ዝንጋኤ በተዘክሮ ከአራተ ሀኬት በአንክሮ ተነሱ ሲል እንዲህ አለ እንጂ።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ካህኑም ፈሪሃ እግዚአብሔርን በትር ምርኩዝ አድርገን እንነሳ ይበል። ፈሪሃ እግዚአብሔርን በትር መንፈሳዊት ይላታል እና።
ከመ ናዕብያ።
ዲያቆኑ አለ ለትነብሩ ተንሥኡ ብሎ ነበር። ንትነሣ የሕዝቡ ነበረ። ዲያቆን ቢያዝ አይሰማሙም ብሎ ካህኑ ንትነሣ ይበል አለ። አንድም አንድ ከሆኑ ብሎ ወከማሁ እሙንቱ ከመ ሕዝብ እንዲል።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ።
ምስጋናን የተመላች እመቤታችን ከመ ናዕብያ ወንወድሳ ከፍ ከፍ እናደርጋት እናመሰግናት ዘንድ እንነሳ ይበል። አሁን እኛ እሷን ከፍ ከፍ የምናደርጋት ሆኖ አይደለም፣ ክብሯን ገናንነቷን እንናገራለን ሲል ነው እንጂ።
እንዘ ንብል ኦ ምልእተ ጸጋ።
እንዲህ እያልን ጸጋ ሰማያዊ ጸጋ ምድራዊን የተመላሽ እመቤታችን ሆይ
ሙሓዘ ፍሥሓ።
ወሙሓዘ ፍሥሓ የደስታ መገኛ መልአኩ ተፈሥሒ ተፈሥሒ ብሎ ያመሰግናት። ምስጋና እንደ ነቅ እንደ እስትንፋስ ሳይቋረጥ ሲነገር ይኖራል እና ሙሓዘ ፍሥሓ አለ። አንድም ጸጋ ፍሥሓ አንድ ወገን ጌታችን፣ ሙሓዝ እመቤታችን የጌታ መገኛ እመቤታችን እናከብርሻለን እናገንሻለን እያልን እናከብራት ዘንድ እንነሳ።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ።
ዓይናቸው ብዙ ከሚሆን ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ አለ። ባለሟልነቷ በሥላሴ ዘንድ ነው። መፈራቷ በአይሁድ በአጋንንት በመናፍቃን ዘንድ ነው። መወደዷ በምእመናን ዘንድ ነው። ፈድፈደ ብኪ ለኪ ይላል። አንድም የባለሟልነት መልክ የመወደድ የመፈራት ግርማ በዛልሽ። እድ።
ወሱራፌል እለ ስድስቱ ክነፊሆሙ።
ወሱራፌል እለ ስድስቱ ክነፊሆሙ ክንፋቸው ስድስት ከሚሆን ከሱራፌል ይልቅ የመፈራት የባለሟልነት የመወደድ ግርማ አለሽ። እለ ብዙኃት አዕይንቲሆሙ ያላቸው ዓይናቸው በፊታቸው ከግንባራቸው እስከ እግራቸው ድረስ ዓይንን የተመሉ ናቸው ኪሩቤል። በኋላቸው ከራሳቸው እስከ ተረከዛቸው ድረስ ዓይንን የተመሉ ናቸው። ይህስ እንደ መስታወት እያባረቀ እያወላወለ ላይን አይመችም ብሎ ዓይናቸው አልፎ አልፎ ነው። እንደ መጠብር ቀሚስ፣ እንደ ሱሲ መጠምጠሚያ፣ እንደ ቀሽመሪ መታጠቂያ፣ እንደ ነምር ለምድ፣ እንደ ማር ሰፈፍ፣ እንደ ዓይን በጎ። ይህም ቢሆን እንደ ብርሌ እንደ ብርጭቆ እያወላወለ ላይን አይመችም ብሎ ዓይናቸው ሁለት ነው። እለ ብዙኃት አዕይንቲሆሙ አላቸው። ኃላፊያትን መጻያትን ያውቃሉ፣ ምስጢር አልተከፈለባቸውምና ሲል እንዲህ አለ። ከነገደ ኪሩቤል ገጸ ብእሲን ገጸ ላህምን፣ ከነገደ ሱራፌል ገጸ አንበሳ ገጸ ንስርን አውጥቶ መንበሩን ዙፋኑን እንዲሸከሙ አድርጓቸዋል። ለስድስቱ ክነፊሆሙ ያላቸው ነቢዩ ኢሳይያስ እንዳያቸው ነው። ትርጓሜው እንደ ውዳሴ ማርያም።
ይዲ።
ይዲ በል ዲያቆን ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን፣ አሜን።